አላህን ማመን አይቻልም። እሳቸውንም ደግሞ እኔ በተረዳሁበት ሳይሆን በትክክለኛው መንገድ ኡስታዞች አስረዱኝ። እኔ የምሰማው በእነዚህ የእኛ ሰዎች በሚናገሩት ነው እሳቸውን የምሰማ የነበረው፣ ግን ትክክለኛው ሌላ እንደሆነ ስገባኝ ተቀብዬ አልሐምዱሊላህ አሁን ሙሉ ለሙሉ ሰለምኩኝ ማለት ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Like በጣም ነው ደስ ያለኝ ውዴ። እንኳን ወደ ተወለድሽበት የመጀመሪያ ሃይማኖት ኖረሽም at least ስብስብ ማለትሽ ራሱ ልብሽ እርጋታ ማግኘቱ፣ እኔ ሰው ራሱን ፈልጎ ማግኘቱ ነው። እኔ ሰው convince አድርጎት በዚህ በዛ ተብሎ ተጽዕኖ ደርሶበት ሳይሆን እንደዚህ እውቀትን አውቆ፣ እውቀት ማለት የጭንቅላት ነው፣ ለሰው ሚዛን ማወዳደር አይደለም ነው። እንዴት ነሽ አሁን? አሁን ከዛ በፊት ከነበርሽው እዚህ እዛ እዚህ እዛ የሚለው ምን ተሰማሽ አሁን ላይ?
ከሰዎች በጣም ይለያል። የኔ ባህሪ ነው የተቀየረው። እንዴት እንደው ታውቂያለሽ? የሆነ መጀመሪያ ላይ ከራሴ ጋር ተጣላሁኝ። በቃ እንደዚህ የራሴንም አራ አይደለም ብዬ ለራሴ ራሱ ለመናገር ያስፈራኝ ነበር። እንዴ ትክክል አይደለሁም እኮ የምከተለው ለማለት እፈራለሁ። ነፍሴ እንትን ማለት ለነፍሴ መናገር ማለት ነው። እና ትልቁ የኔ ከራሴ ጋር መጣላት ነበር። ምን አሰብኩ መጨረሻ ላይ በቃ ከሁለቱም ውጭ ሆኜ በቃ የሆነ ሀያል አለ እርግጠኛ ነኝ እላለሁ። የሆነ አንድ ሀያል አለ፣ ግን አንተ አንተ ብዬ ከምመርጥ እኔ ዝም ብዬ ብቀመጥ ስልና እቀመጣለሁ የሆነ time ላይ። ከዛ የሆነ ሰዓት ላይ ብሞትስ ብዬ ደግሞ እፈራለሁ። በቃ እንቅልፍ ራሱ አጣለሁ። የእውነት ሌሊት ተንስቼ አለቅሳለሁ። እንደው ፈጣሪ እስኪ አለሁ ካልከኝ እስኪ በህልሜ ታየኝ እያልኩ የእውነት እጸልይ ነበረ። ከዛ ደግሞ ወደ ማን እንደምጸልይም ግራ ይገባኛል። በቃ ሁለት ልብ ሆኜ በጣም ተሰቃይቼ ምንፈልግ ነበር ከዛ ስሜት የሚያወጣኝን ነገር በቃ የሆነ ከሃይማኖት ውጭ የሚያደርገኝን ራሴን መርሳት ነበር የምፈልገው። እና ዛሬ ላይ ግን አልሐምዱሊላህ የሆነ ብታመምም አይጨንቀኝም። የሆነ የሚደርስልኝ አካል እንዳለ ነው የሚሰማኝ። እና ብቻ አልሐምዱሊላህ አሁን ላይ ደስተኛ ነኝ በጣም ማለት ነው። ምንም ቢመጣብኝ ራሱ የሚከላከልኝ አካል እንዳለኝ ነው የሚሰማኝ። የሆነ አለ አይደል? ብቻ አልሐምዱሊላህ አልሐምዱሊላህ አሁን ደስተኛ ነኝ ከምልሽ በላይ። ትልቁ የኔ ሰላም ማጣት ነበር፣ ከራሴ ጋር መጣላት፣ ከዛ ደግሞ ከራሴ ጋር ላለመጣላት ከዛ የሚያወጣኝን ነገር መፈለግ ነበር። ዛሬ ላይ ግን ደስተኛ ነኝ።
በጣም ደስ የሚለው ነገር ማንም የማይሰጥሽን ሰላም ነው ከውስጥሽ የምታገኙ። 'Cause ከአንድ ፈጣሪሽ ጋር መገናኘቱ ራሱ አይደለ? እንቅልፍሽ እንዴት ነው የምተኘው? እንቅልፍሽ እንዴት ነው ተኝተሽ የምትነሺው?
የሆነ ጥያቄ ነበረብኝ ጠዋት ላይ ስነሳና በቃ የሆነ ራሴ ጋር ላለማውራት ምን አደርጋለሁኝ? በቃ earphone ኤን አደርግና ሙዚቃን እየሰማሁ በቃ ብቻ ከራሴ ለራሴ ጊዜ ያለመስጠት በዛ ነበር ራሴን እንትን የምለው። ዛሬ ላይ ግን የሆነ ጠዋት ስነሳ የሆነ ፈጣሪ እንዳለኝ ይሰማኛል። አለ ኃላፊነት በእኔ ህይወት ውስጥ ኃላፊ እንዳለ ይሰማኛል እና ደስ ይለኛል። በጣም ደስተኛ ነኝ አሁን አልሐምዱሊላህ።
I'm so happy.
እኔም ደስ ብሎኛል። ልብሽ የሚፈልገውን ነገር ስላገኘሽ ደስ ነው ያለኝ። ግን ማለት ነው
አመሰግናለሁ።
ማዳመጥ የምፈልገው፣ okay፣ እሺ፣ ማዳመጥ የምፈልገው ምን መሰለሽ፣ ሁሌ ከኦርቶዶክስ የሚሆን ከ any ከማንኛውም ሃይማኖት ወደ ሙስሊም ሲቀይሩ እዛ ጋር ምን አጥተው ነው፣ እዚህ ጋር ደግሞ ምን አግኝተው ነው? በቃ በጣም ግራ የሚገባኝ ነገር።
እኔ መጀመሪያ
Okay፣ መልሽ
Okay፣ እኔም መጀመሪያ ማለት ነው ከምንም በላይ እኔ ወደዚህ እምነት ሊያመጣኝ የቻለው አንድ አምላክ የሚለው አንድ አምላክ በቃ አንድ አምላክ እኔ ሊያዘኝ በቃ አሁን እኔ ፈጣሪ ሊሆን የሚችል የሆነ ሊያዝሽ የሚችል ወይንም ደግሞ በቃ በአንቺ ላይ የሆነ ግዴታ አሁን ለምሳሌ እኛ ጋር ስትሄጂ ማለት ነው አሁን ማነው አምላኬ እላለሁ እኔ አንዳንዴ፣ ማነው አምላኬ፣ ለማን ነው መገዛት ያለብኝ፣ ተገዙኝ ያለኝስ አካል ማን ነው የሚል ጥያቄ አለብኝ። እዚህ ጋር ግን አላህ ጋር ስትመጪ በቃ ተገዥኝ ብሎሻል፣ ይሄ ነው መንገድሽ ብሎሻል፣ አስቀምጦልሻል። እኔ እንደውም በፊት በፊት እንትን የሚለኝ ምን መሰለሽ፣ የሆነ ከመጽሐፍ ቅዱስ የሚመስለኝ ቃል ነበረና ቆይ ማለንታልሽ ከልጅ ልጅ ተወልጄ አድንሃለሁ የሚለው እኔ በእኔ ማለት መጽሐፍ ቅዱስ ላይ ያለ ይመስለኝ ነበርና ከሆነ time ላይ እንደዚህ የሚባል የለም አሉ። ከዛም በኋላ በጣም ደነገጥኩ። ስለዚህ እኔ ደግሞ አላህ አንድ የሚለውን ነገር ለእኔ በቃ አንድ አምላክ ነው ሊኖር የሚችለው። ሁለት ሶስት ከሆነማ የእኛም አፈጣጠር የተለያየ በቃ ሶስት ፈጣሪ እንደዛ ከሆነ እኛም የተለያየ ፍጥረቶች መሆን ነበረብን ማለት ያለ አሁን የአብ ፍጥረት ሌላ፣ የወልድ ፍጥረት ሌላ፣ የሆነ ሌላ ሌላ መሆን ነበረብን። አንድ አምላክ ለመሆኑ አንድ ፍጡር መሆናችን ለእኔ እሱ እንትን ብሎኛል። ከምንም በላይ እኔ ያመጣኝ አንድ አምላክ የሚለው፣ ከምንም በላይ ራሴን እንድሸነፍና ወደዚህ እምነት እንድገባ ያደረገኝ አንድ አምላክ የሚለው ቃል ነው ማለት ነው።
Okay፣ እሺ፣ thank you ውዴ።
ሌሎች ደግሞ እውቀት አሁን እኔ እንዳልኩሽ ከመጽሐፍ ቅዱስ እውቀት የለኝም። እንደዚህ እማቅም ሰው አይደለሁኝም፣ ግን እንደዚህ ከንጽጽር በምሰማቸው ነገሮች ነው። ቀጣይ ግን ተምሬ ብዙ እንትን እንደምል አውቃለሁ። ፈጣሪ ደግሞ ይርዳኝ።
አሜን ይርዳሽ። አንብቢ ለማንኛውም እሺ።
እሺ ማማዬ፣ አነባለሁ። ልትሄዱ ነው?
ወይ ዲቦዬ፣ በጣም ደስ የሚል ነው journey ሽን። ገና ወጣት ነሽ፣ ራስሽን ፈልገሽ በዚህ ዘመን በቅዠት even የቆም ነው ሙስሊምም ሆነው ሙስሊም መሆናቸውን እየፈለጉ እያጠሩ ቢመጡ አሪፍ ነው። እውነተኛ እንትኖች ሰው ባለበት የሚቆመውን ground ኡን ማወቅ ስላለበት ማለት ነው። Where do I stand? እና አንቺ ራስሽን ፈልገሽ ነው ያገኘሽ። ግዴታ ሰው ካልተመሳሰልኩ ብሎ የሚቃዥ ብዙ አለና at least you find yourself፣ ሰላምሽን፣ እንቅልፍሽን እንዴ ላይ በምድርም ቢሆን እኮ ነፍስሽ ተጨንቃ እዛ ተኝ፣ ጠዋት ስትነሺ ተኝ፣ ቅዠቱን አስቢ። እዛ ሄደሽ ክርክር፣ እዚህ ሄደሽ ምናምን፣ እዛ like headache፣ እረፍት አስቢው እና ለራስሽ ራስሽን ፈቅደሽ ራስሽን መምረጥሽ ራሱና ፈጣሪን ካለ ክርክር ያለ ንጽጽር እኔ አሁን የምትረጅበት ደረጃ ላይ ደርሰሽ ስትል ለማምጣት ረጅም ጊዜ ፈጅቶብሻል። 6 ወር በጣም ብዙ ነው እና I'm so proud of you። ጀግንነት ነው የሚሰማኝ እና ለብዙ ሴቶች ገና ምሳሌ ትሆኛለሽ ብዬ አስባለሁ። ራሳቸውን at least እኔ ቲክቶክም ላይ ስመጣ ምንድን ነው መሰለሽ አመጣጤ ሰው mindset ጭንቅላት mindset መስራት አለበት ብዬ ስለማስብ የሰው ጭንቅላቱን at least challenge አድርገ ነው እኔ like ራሱን እንዲፈልግ ነው። That was my main purpose። ክርስቲያን ሆነ ሙስሊም ሆነ ምናምን አይደለም። ወደ ሃይማኖት መጣ አልመጣ አይደለም ችግሬ። ችግሬ ምንድን ነው እኔ መሰለሽ ራሱን እየፈለገ አይደለም፣ ራሱን እየጠየቀ አይደለም። ዝም ብሎ ስሙን ብቻ ተቀጥሎ ዝም ብሎ እየተነዳ የምንሄድበት ዘመን at least ማቆም አለበት።
አሁን By the way እኔ አሁን እውቀት ያለኝ ሰው አይደለሁም እንደነገርኩሽ።
መኖር አለብን ብዬ አስባለሁ። እና ያው
ከሁለቱም እኔ እውቀት ያለኝ ሰው አይደለሁም። ያኛውንም አላውቅም፣ ይሄኛውንም አላውቅም። ግን ለእኔ ደግሞ ነፍሴ መሰላት፣ ነፍሴ መሰላት፣ ተቀበልኩትኝ። ለወደፊቱ ደግሞ ተምሬ እንደዚህ አሁን እኔ እንደዚህ እዚህ እንደዚህ ነው እንደዚህ ነው ብዬ ማስተማር የምችልበት ደረጃ ወይም መመስከር የምችልበት ደረጃ ላይ አይደለሁኝም። ነገር ግን እኔ ነፍሴ መሰላት፣ በቃ ሰማውኝ መሰለኝ፣ ቀየርኩኝ ማለት ነው። አንዳንድ ሰዎች እንደዚህ እንዴት ነው፣ እንደዚህ እኮ ነው መሐመድ እንደዚህ ይሉኛል በውስጥ እየመጡ ማለት ነው። እኔ ያንንም ለማስረዳት ለዚህኛውም ለመመለስ በቂ እውቀት የለኝም። ነገር ግን እኔ ስለመሰለኝና ህሊናዬ አመነበት፣ በተረዳሁት ልክ አመንኩበትኝ። ፈጣሪ ይመስገን የመሰለኝን እየኖርኩኝ ነው ማለት ነው እንጂ በቂ እውቀት በዚ
By the way መኖር ነው። You don't have to ክርክር፣ ንጽጽር፣ ማስረዳት፣ even መመለስ ግዴታ የለብሽም። ምንም ጣጣ ማለት ነው። Even አይመለከታችሁም ማለት መብትሽ ነው። ከዛ አንቺና ፈጣሪያችሁ አንድ አላህ ጋር ነው like you connected to። አንድ ደቂቃ ያገኘሽው ልብሽን ወደ ነፍስሽ ራስሽን ፈለግሻት፣ ነፍስሽን አገኘሽ፣ ከፈጣሪሽ ጋር ተገናኘሽ። አላህ በፈቀደው መጠን አንቺ መናገር ካለብሽ እንድትናገሪ እንዲሆን ያለበትን እስካሁን ይህንን journey ሽን ከትናንት እስከ ዛሬ አይተሽ ከሆነ በአንቺ አይደለም ያለሽው፣ ነገም ደግሞ በአንቺ አይደለም የምንኖረው። ስለዚህ እንደ ፈጣሪ ፈቃድ አንቺ ለራስሽ እውቀትን ከፈጣሪሽ ጋር የምንኖርበትን ስነ ምግባሮችን የተለያዩ ነገሮችን እውቀት በእስልምና ግዴታ ነው፣ ማወቅ ስላለብን ማወቅ አለብሽ እንጂ ስላልተናገርሽ ከእነሱ ጋር ንጽጽር መንገድ ላይ ስላልቆምሽ እውቀት የለሽም ማለት አይደለም። ያቺ አንድ ቃል አንቺ ማወቅሽ አላህ አንድ ነው ማለት ከእውቀቱ ሁሉ እውቀት ይበልጣል። ከተከማቸው ሁሉ ክምችት እውቀት ሁሉ ለእኔ ይበልጣል። አንቺ ያሹ አንድና አንድን አንድ አላህ አለ ማለትሽ it's enough፣ ከበቂ በላይ ነው። በቃ ሁለት ሶስት እውቀት ያኛው ቀስ እየተባለ ለእነሱ መልስ ለመስጠት ቀስ ብለሽ ምን ባይመለስስ አንቺ ስትኖሪ ነው አይደለ? አንድ አላህ ካለ የምትኖሪ ከሆነ በዛ መንገድ ስነ ምግባርሽ አንዳንድ ሰዎች በንግግራቸው፣ በአንዳንድ ሰዎች ደግሞ በአህላቃቸው፣ አንዳንድ ሰዎች ደግሞ በህይወታቸው የሚገለጡ አሉ። በአኗኗርሽ፣ በስነ ምግባርሽ፣ በምትኖሪ በዙሪያሽ ራሱ አላህ በፈቀደው መንገድ ነው የምትመላለሽ። Not everybody needs answer፣ ለሁሉም መልስ መላሽ በቂ የሆነ በሙስልምና ዙሪያ ላይ የሚሰሩ በንጽጽር በእውቀት ምናምን። አንቺ የሚጠበቅብሽ ህይወትሽን መኖር ነው።
خلاص በቃ like አንቺ ህይወት መኖርሽን ነው፣ ነፃነትሽን ነው፣ ከፈጣሪሽ ጋር five time a day pray ማድረግሽ ነው። ጎንበስ በቃ ቀጥታ connection ሽ ከአላህ ጋር፣ ቁርአንሽን ገለጥ፣ እውቀትሽን በዚህ base ያረግሻቸውን ነገሮች በደንብ አድርገሽ ማብላላት። ቁርአን የወረደው 23 years ነው፣ right? 23 ዓመት ቁርአን ሲወርድ አንቺ እኛ አልነበርም። ስለዚህ አንቺ ዛሬ ላይ አላህ አለ ብለሽ አንድ chain መያዝሽ through time process የሚገባንን ነው። አሁን ላይ በቃ ልክ እንደነሱ አነብንበን ቁርአን እንደዚህ verse፣ ይሄ የጥቅስ ውርውር አያስፈልግም፣ መኖር ነው። ይሄ ጥቅስ ውርውር አለ አይደል? በአንቺ 15 ጥቅስ ከመጽሐፋቸው ይዙና አንቺም 15 ይዘሽ ነይ፣ ኮብልስቶን አይነት ነገር የሰፈር ምንድን ነው ይሄ ድብድብ አለ። አንድ ወርውሪ ቁርአን እንደዚህ ይላል፣ አንድ ወርውሪ እንደዚህ ያለ። No, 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 no። መኖር በዛ ስነ ምግባር ላይ በገባሽ መኖር። ሙስሊም ሴት እንዴት ነው የምትኖረው? መኖር ያንን ነገር በስብዕና እንደኛ ምናልባት እድሉ ኖሮ ስራዬ ስለምሰራ ህይወቴም ቲክቶክ live ስለሆነ ከና እንደሱ አይነት ሰዎች ጋር እውላለሁ። እኔ ግን ንጽጽር አልገባም። አሁንም እውቀቱን ቢኖረኝም የእነሱን መጽሐፍ አበጥሬ ማጽዳትና ማጠብና ማስጣት ስችል ግን አልፈልገውም። እህት ወንድሞቼ ናቸው። በራሳቸው ጊዜ አላህ ጠርቷቸው ይምጡ። Because የእነሱንም እውቀት በራሳቸው ገብታችሁ ምንድን ነው የምላችሁ፣ ሂዱና መጽሐፍ ቅዱሳችሁን አንብቡ። ንጽጽር ክርክር አልፈልግም። ስለ እስልምና ስትፈልጉ ኑ ጠይቁ፣ እንማራለን። Because ንጽጽር ከገባ አውቀዋለሁ emotion ኤ ምን ያህል trigger እንደሚያደርገኝ። I don't need it። ያንን trigger point ራሳቸው ሄደው ይዩት። እኔ አልፈልግም። ከዚህ የሆነ ነገር ቢነግሩ የሆነ ጥቅስ ጠቅሳለሁ፣ ኮብልስቶኑ ይቀጥላል። እኔ ኮብልስቶን አመል ስለማልፈልግ የምፈልገው እስልምና ዙሪያ ላይ እውቀት መያዝ ነው። ስለዚህ አንቺንም advice የማደርግሽ ትምህርቱ ላይ በቃ like based on ትምህርቱ ላይ የእስልምና ትምህርት ቁርአን ትርጉሙን ይኸውልሽ። በቃ ጊዜ እኮ የለኝም እኔ። ጠዋት ስነሳ ስለ እስልምና ነው፣ ስተኛ እስልምና ነው፣ ምግቤ፣ ጓደኝነቴ፣ ምኔ፣ ስነ ምግባሬ፣ ጊዜ የለም ለእነሱ ተጨማሪ ሰው ከቻልሽ አለመመለስ እመልሳለሁ ብለሽ ደግሞ ከምትፈልጊ ወንድሞች ስላሉ በቂ በዛ ዙሪያ ያግዙሻልና I wish you all the best። ዋና ዋናዋ ነገር ቁርአን ነው። ቁርአን ላይ focus አድርጊ።
ማማዬ አመሰግናለሁ። Thank you.
አዲስ ተይተይ አልተውም፣ by the way እኔ አልተውም፣ እናገራለሁ። እንደኔ አይነት የሆነ እንትን ጭንቅላቴ ስለማያርፍ እንደ ሰው ነው። እኔ መልሽልኝ ብትሉ ነው እኔ አላህ አንድ ነው በቃ ድጋሚ only one God, like only one creator። ዝም ለምን እውቀት የለሽም? እውቀት ያ ነው፣ በቂ እውቀት ነው። ሲመልሽላቸው ምንድን ነው ያንቺ እውቀት? አላህ አንድ ነው፣ በቂ እውቀት ነው። ያ ደግሞ የእስልምና መሰረታዊ ነገር ነው። አለቀ። ነብዩ መሐመድ ነብይ እንትና እኛ ነብዩ መሐመድን ልናመልክ መች መጣንና? እኛ የምናመልከው only one God, that's it, only one አላህ, that's it። ሌላ ሁለት ጓደኛ እንትን እኮ አለ። No, no, no፣ የለም። እኛ አላህ አንድ ነው። አለቀ። ነቢዩ መሐመድ እኮ ሲበሉ በዚህ በኩል በልተዋል። እኔ ምን ስለበሉበት አለ okay፣ ስበላ ምድር ላይ at least እንደሳቸው አበላሌን ባሳመረልኝ፣ እንደሳቸው እንደዚህ እኮ አድርገዋል። አላህ ፈቀደላቸውና ለኖሩት እንደሳቸው በኖርኩኝ። አራት ነጥብ። ግን እሳቸው እኮ እኔ ስለሳቸው አምልኮ ስለ ወገበታችን እንደዚህ እኮ እኔ እስቲ ስለ አንድ አላህ basically ስለ አንዱና አንዱ አላህ ቁጭ ብለን እናወራለን። ከዛ ውጭ ያለው ነገር እኔ ብዙም concern አያርግሻችን። ያሹ ነገር ምንድን ነው ዲቦዬ? ከእውቀትም በላይ ትልቁን እውቀት አላህ አንድ ነው የሚለውን ነው። በቃ that's አራት ነጥብ። የእውቀት ሁሉ ከዛ በኋላ ያለው እውቀት መጽሐፎች ቢደረደሩ የማይበቃ ጊዜ አለሽ። At least ነገ ጣ ብለሽ ብትሞቺ አላህ አንድ ነው ብለሽ መስክረሻልና ነፍስሽ ቢያንስ በሱ ፊት ቀጥተኛው መንገድ ላይ ቆመሻል። ቢያንስ ቢያንስ አንድ እውቀቷ ከሁሉ እውቀት በላይ የምትበልጠውን ነገር ስለያሽ ማለት ነው። እና እንዳታፍሪ፣ በዛ አትፈሪ። ልብሽን ደረትሽን ሙልት አድርገሽ የሰማይና የምድር የዚህ ፀሐይ ምድሯ ባለቤትና ፈጣሪዋ የሆነው በቃሉ ያደረገው እንዳለ ቁርአን ያወረደልን ፈጣሪያችን አላህ አንድ ነው። አንድና አንድ ነው። በቃ በእሱ ኮርተሽ ተናገር። No እንደዚህ ያለን ዋጧት አንድ ነው። ምንድን ነው ሲሉ አንድ ነው። አለቀ። ሁለት እኮ ነው። እኔ አንድ ነው። በቃ አለቀ። በዛ ብቻ መኖር ትችያለሽ እና አላህ ያበርታሽ። ሌላ አንድ ጥያቄ አንዴ ጠይቅሻለሁ። ስሚዝ የት ሄደ? እኔ ስሚዝን የት ሄድክ ስሚዝ? ሰላም አሌይኩም ሳልለው የት ሄደ ወንድሜ? ኦ ዱባይ። Okay, so አሁን ላይ ማለት ነው የት ነሽ? ኢትዮጵያ ነሽ ያለሽ? ትመለሻለሽ?
ለ5 ቀን ነው እመለሳለሁ። ለ5 ቀን ነው።
Okay። በዛ ሰዓት ላይ አየርሽንም ሰብስቢ፣ ያለውንም environment።
Okay፣ አንቺ ደግሞ ከቻልሽ በውስጥ አናግሪኝ እሺ። የምጠይቅሽ ጥያቄ አለኝ፣ እዚህ መናገር ስለማልፈልግ ነው።
እኔ ነሽ ትችያለሽ። Anytime 24 ሰዓት I'm on። 24 ሰዓት አይደለም ይቅርታ፣ ከቲክቶክ live ስወጣ 24 ሰዓት ብዬ አፌ ላይ አዲ እኔ መቼ ነው ለእኔ የማወራው? ነይ ነይ እናወራለን። ቤዚ ነይ ወይ አውሪኝ ላኪልኝ።
አመሰግናለሁ።
እሺ። እና በጣም ነው የምንወድሽ። እንኳን የአክራ እህቴ ሆንሽ። እንደዚህ ራሳችሁን ፈልጋችሁ የምታገኙ ጀግና ሰለምቴዎች ደግሞ thumbs up። ሌሎቹንም የሚያነቃ ታሪክ ሌላ ጊዜ ደግሞ በደንብ አድርገን እንቀጥለዋለን።
ከኔ የተሻለ ደግሞ አሪፍ ታሪክ ያላት ጓደኛ የለች፣ አመጣታለሁ።
Yeah፣ ከረቴ ልቤን ዱብ
ከመጣሽ share አድርግላት፣ ጎበዝ ነች እሷ።
ሊዱን ስለሰጠሽኝ ራሱ ይበቃኛል። እኔ ሊዱን ሰጠሽኛል። At least ሊዱን እኮ ያገኟት ባንቺ የኔ ቅመም።
እኔ ራሱ የመጣሁት ማለት ነው። በጣም አመሰግናለሁ ሊዱዬ።
लेकर के ना हैंड वाला ये।
I just love her ማለት ነው።
ባልሰልምም ያው እንድነግሪያቸው ምናምንና እንድትማሪ አሪፍ ነገር ነበረ። ለዛ ነው የጠራሁሽ እኮ።
Yeah፣ እኔና ሊዱ እንደውም የሆነ ተመሳሳይ ሀሳብ ነበራት እና የውስጤ ነው የምታወሪልኝ ትለኝ ነበረ እና በጣም ጎበዝ ነች። የተሻለ ቦታ ነው ራሱ እንትን የምታደርገኝ ማለት ነው። እንግዲህ አመሰግናለሁኝ share የምታደርግልኝ እንድማር ምናምን፣ thank you። አንቺንም አለ ይምራሽ። አሚን በይ።
አረ በቃ በመምጣቷ ራሱ ቅመሜ እዚሁ ስትሆን ደስ ትለኛለች።
አሚን በይ። አዎ በጣም ወለት እና አመሰግናለሁ። ደህና አምሹ።
እና እታች ራሄል እያዋራችሽ ነበር።
እኛም በጣም ነው
አዲስ እያንብበሸዋል።
ደህና አምሹ። ማን እኔ?
ምን ያለች? ደህና እምሺ ጻፊልኝ ዲቦዬ። አንድ እህቴም ስለሆንሽ ሁለት ትንሽ እህት ስለሰጠሽኝ በዚሁ ሰበብ አመሰግናለሁ። አላህ ይጨምርልሽ።
አሜን።
You're ሙስሊም አይደል? አንቺ ሙስሊም ነሽ?
ሰለምቴ ነኝ፣ ግን ብዙ ማውራት አልችልም።
አዎ። ስንት ጊዜ ሆነሽ ከሰለምሽ?
እኔ I think አንድ 9 ወር እንደዛ አካባቢ ይመስለኛል። አልሐምዱሊላህ።
Already ቁርአን እየቀራሽ ነው፣ እየተማርሽ ነው ምናምን።
አዎ አልሐምዱሊላህ።
ናፈቀኝ ወንድሜ እኮ፣ ና እስቲ ወንድሜን ጥሩልኝ። ስሚዞ ሰላም አለይኩም፣ ና ሰላም በለኝ። አይ በርቺ በርቺ፣ በጣም ደስ ይላል። በጣም ደስ ይላል። ወላሂ ጎብዥ። እሺ የመጣሽ ደግሞ የተማርሽውን ለእኛም ለእኔና ለሊዱ ትነግሪናለሽ። ሊዱ እና እኔ አብረን እየተማርን ነው። እሷ ልትሰልም ሳይሆን ግን ከኔ ጋር እየተማረች ስለሆነ መታችሁ ንገሩን አይደል ሊዱ?
Yeah፣ አዎ።
እኔም ብዙ ማውራት ሚዲያ ላይ ብዙም አልችልም እና ያው ብዙ እህት ወንድሞች አሉ ብዙ ማስተማር የሚችሉ፣ ብዙ አስተማሪ ታሪክ ያላቸው። ወደ እስልምናው ሲመጣ ብዙ ነገር ያጋጥማልና ብዙ ማስተማር የሚችሉ ወንድም እህቶች አሉ። ኢንሻላህ ሁላችንም አብረን እንማራለን። አዲስ የእውነት በጣም ነው ማደንቅሽ። ቅርብ ጊዜ መተሽ እስልምና ውስጥ በጣም የቆየሽ ነው እና የምትመስዪው። አቤት ሊዱ ምን አልሽኝ?
ሰለምቴ ነሻ? ሰልመሽ ነው፣ ሙስሊም አልነበርሽም።
አዎ ሰለምቴ ነኝ።
እሺ ምክንያቱን ትነግሪኛለሽ?
ወይ ምክንያቱን ወይ እኔ እንኳን ለመጠየቅ አልነበረም። የእውነት ብዙ ማውራት አልችልም፣ ግን
እኮ አውቃለሁ፣ ግን ማለት
ወደ እስልምና የመጣሁበትን ምክንያት ነው የምነግርሽ።
አዎ ከነበርሽበት ሃይማኖት ወደ እስልምና የመጣሽው እስልምና ጋር ምን አግኝተሽ ነው? እዛ ያጣሽው እዚህ ያገኘሽው ነገር ስላለ ነው።
Okay፣ እኔ ያው ከመጀመሪያ ስጀምርልሽ ከኦርቶዶክስ ቤተሰብ ነው የወጣሁት። ኦርቶዶክስ ነበርኩኝ። ከትንሽ ጊዜ በኋላ ደግሞ ያ ኦርቶዶክስ ውስጥም አንዳንድ ጥያቄ ሲፈጠርብኝ ወደ ጴንጤ ሆንኩኝ ማለት ነው። ለአመታት ደግሞ ያው ጴንጤ ውስጥም ሆኜ ያም ሆኖ እረፍት አይሰጠኝም ነበር እንደዚህ ስለ እምነት ሳስብ። እና ያው ወደዚህ ወደ ቲክቶክ ስንመጣ ደግሞ more ጥናት ምናምን ጥያቄ ጓደኞች ይኖሩሻል እና ከነሱ የሚመጣው ጥያቄ አለ። አንቺም ያው ሰውነሽ እና የሆነ ስታስቢ ስለ ፈጣሪ አእምሮሽ የሆነ የሚነግርሽ ነገር አለ፣ ውስጥሽ እረፍት አያገኝም እና ያው መጠየቅን ማንበብን ጀመርኩኝ። More እዚህ ቲክቶክ ላይ ነው በደንብ ስለ እስልምና የተማርኩት። ያው ማንኛውም ክርስቲያን እስልምና ጥላቻ አለበት፣ ይሄ የማይካድ ሀቅ ነው። እስልምናን ደግሞ ገብተሽ ስትማሪ ነው የምታውቂው። እንደዚህ በውጭ ወይ በመስማት አይደለም፣ በማንበብ ነው። እና እምነት አስተማሪዎችን በደንብ በመጠየቅ ውስጥሽን ንጹህ አድርገሽ ማለት ነው። ያለምንም ክፋት ወይ ደግሞ ምንድን ነው ይሄ እንዴት ልበልሽ ማለት ንጹህ ሆነሽ ነው መጠየቅ ያለብሽ ለመማር ማለት ነው። ለመሳደብ ወይ ደግሞ ነገ ወደዛ ተመልሰሽ እንትን ለማለት ሳይሆን እውነት ለመማር ከልብሽ ሆነሽ ነው መጠየቅ ያለብሽ ማንበብም ያለብሽ። እና እኔ እንደዛ ሆኖ ቲክቶክ ላይ ያ ስሜን ብዙ ጊዜ ቀያይራለሁ። አዲን ታውቀኛለች ከዚህ በፊት ግን እና ጴንጤ ሆኜ በጣም እዚህ ቲክቶክ ላይ እንትን እንላለን እና ያው ጥያቄ የሚፈጠሩብኝን ነገሮች በውስጥም አንዳንድ ልጆች አሉ፣ እነሱን መጠየቅ ጀመርኩኝ። እና በቃ ይሄ ለአንድ ፈጣሪ የሚገዙት፣ ለአንድ ፈጣሪ የሚሰግዱት ያ ነገር የሆነ ይስበኛል ሲነግሩኝ ማለት ነው። ያ በቀን አምስት ጊዜ ይሰግዳሉ። የሚሰግዱት ለአንድ አምላክ ነው። ሰውነቴ ላይ እየተንቀጠቀጠ ነው፣ ግን ሊዱ ማውራሽ እና ያ ነገር ሲስበኝ more እስልምናን መጠየቅ ማንበብ ጀመርኩኝ። ከዛ በኋላ ያው ብዙም ጊዜ አላባከንኩኝም፣ ሻዳ ነው የያዝኩት። ከሻዳ በኋላ ደግሞ ያው ቁጭ ብዬ እስልምና መማር ጀመርኩኝ። ከሚዲያ ጠፋሁኝ። አሁን አልሐምዱሊላህ ቁርአን እየቀራውኝ ነው። አንዳንድ ኪታብም እየተማርኩ ነው። ግን ብዙ ማውራት ስለማልችል ብዙም ምልሽ ነገር የለም። ይሄው ነው እልሻለሁ። አመሰግናለሁ።
Okay፣ እሺ፣ እኔም አመሰግናለሁ። So አንቺ ከነበርሽበት ሃይማኖት ወደዚህ የመጣሽው አንድ አምላክን ለማምለክ ነው። ያኛው ነገር ገዝቶሽ ነው
አዎ፣ በትክክል።
አይደል መሰለኝ ሲገባኝ አልሽኝ።
አዎ።
እሺ፣ አመሰግናለሁ የኔ ቆንጆ። እሺ።
እሺ፣ እናም ኢንሻአላህ አንቺንም አላህ ይርዳሽ ወደ ትክክለኛው መንገድ ዱዓ እናደርጋለን። በደንብ ተማሪ፣ ጠይቂ፣ ብዙ ታተርፊያለሽ። ታገሺ፣ ልብሽን ንጹህ አድርጊ። ኢንሻአላህ ነገ የሚሆነውን አናውቅም።
እሺ፣ እየጠየኩ ነው።
ኢንሻአላህ አታጨናንቋት። እሷ እየተማረች ነው።
አይ አላጨናነኳትም፣ ግን ያው ልብሽን ክፈቺ ለማለት
እንዲህ ሁኚ እንደዛ ሁኚ አትበሏት። አንቺ ለአንቺ አይደለም፣ ለአንቺ አይደለም። በቃ she's good። አሁን ያለችበት እኔ አልረበሸኝም። ተዋት። እኔ ጋር ቁጭ ብላ ትጠይቅ ትማር። She's okay። ኢንሻአላህ ወደፊት የራሱ ያላህ መንገድ አለው። እሷ ግን አሁን ላይ ያለችበት ስነ ምግባር ከሁሉም የሚበልጥ ስለሆነ እንደዚህ ቁጭ ብላ እየተማረች ጓደኝነቷን እያየን የሚበልጠው it's okay። ግዴታ እኛ ቤት ለመምጣት መስለም ወይ ሙስሊም መሆን አይጠበቅባቸውም። ጓደኝነትም መሆን ይችላል፣ መጠየቅም ትችላለች። እና pressure አታርጓት ለማለት ነው። እዚህ ጋር ስለተቀመጠች ለምን ገባሽ ሙስሊሞች ቤት ለምን አትሰልሚም ታዲያ? እዚህ ደግሞ ሙስሊሞቹ፣ እዛ ደግሞ ሌላ ውጊያ። Like, ቢያንስ እዚህ ስትመጣ ሙስሊሞቹ በቃ leave her alone, just ለጥያቄዎቿ ብቻ መልሶችን መልሱ።